በዚህ ዓለም ውስጥ ብዙ ሰዎች በሌሎች አስተያየትና በምንሰራው ነገር ላይ በሚሰጡት አስተያየት ላይ ተመስርተው ህይወታቸውን ይመራሉ። ይህ አካሄድ በጊዜያዊ እርካታ ሊሰጥ ቢችልም ወደ እውነተኛ ደስታና ነጻነት ግን አይመራም። ሰዎች ስለኛ ምን ይላሉ ብለን በመፍራት ማንነታችንን እንረሳለን፣ ህልማችንን እንገድባለን እና በሌሎች ሰዎች ቁጥጥር ስር እንወድቃለን። እውነተኛ ነጻነት የሚመጣው የራሳችንን መንገድ ስንከተል፣ የውስጣችንን ድምፅ ስንሰማና ለሰዎች አስተያየት ቦታ ስንሰጥና እነሱ እንደሚሉት ብቻ ሳንከተል ስንቀር ነው። የፍርሃት ሰንሰለት። ፍርሃት ልክ እንደ ሰንሰለት ነው። እርስ በእርስ የተሳሰሩ ብዙ ነገሮች ያቀፈ ነው። ከዚህ ውስጥ ጥቂቱን እንመልከት። ማህበራዊ ፍርሃት። ይህ አይነቱ ፍርሃት ከሌሎች ሰዎች ጋር ባለን ግንኙነት ላይ ያተኩራል። ሰዎች እንደሚቀበሉን፣ እንደሚያገሉን ወይም እንደሚያሳፍሩን እንፈራለን። ይህ ፍርሃት ወደ ማገለል፣ ወደ ጭንቀት እና ወደ ዝቅተኛ በራስ መተማመን ሊያመራ ይችላል። የውድቀት ፍርሃት። ይህ ፍርሃት ስህተት ከመስራት ወይም ግባችንን ከማሳካት ጋር የተያያዘ ነው። ውድቀትን እንደ አሉታዊ ነገር እንመለከተዋለን። እናም እንዳንወድቅ ወይም እንደምንወድቅ ሰዎች እንዲያዩን እንፈራለን። ይህ ፍርሃት ወደ ፍጽምና ማጣት፣ ወደ መዘግየትና ወደ ሌሎች እድሎችን ማጣት ሊያመራ ይችላል። ትችት ፍርሃት። ይህ ፍርሃት ሰዎች ስለኛ መጥፎ ነገር እንደሚናገሩ ወይም እንደሚያሙን ከመፍራት የመነጨ ነው። ትችት ህመም ሊሰማን ይችላል፣ በተለይም ከምንወዳቸው ሰዎች ሲመጣ። ይህ ፍርሃት ወደ መከላከያነት ወይም እንደ ቁጣ ወደ ግንኙነት ችግር ሊያመራም ይችላል። ቁጥጥር ማጣት ፍርሃት። ይህ ፍርሃት በራሳችን ላይ ቁጥጥር እንደሌለን ከመሰማት የሚመነጭ ነው። ለሌሎች እንዲወስኑልን ወይም እንዲመሩን እንፈልጋለን። ይህ የራሳችን ማንነት እንድንረሳ ያደርገናል። ይህ ፍርሃት ወደ ጥገኝነት፣ ተስፋ መቁረጥ እና ህይወትን አለመቆጣጠር ሊያመራ ይችላል። የነጻነት ቁልፎቹ። እነዚህን ፍርሃቶች ለማሸነፍ እውነተኛ ነጻነት ለማግኘት የሚከተሉትን ቁልፎች መጠቀም እንችላለን። ራስን መቀበል። ራስን ሁን፣ ጥንካሬን፣ ድክመትህን፣ መልካምነትና ጉድለትህን ተቀበል። ራስን ስትቀበል የሌሎች አስተያየት ያን ያህል ተጽዕኖ አይኖረውም። እሴቶችን ማወቅ። የራስህን እሴቶች እወቅ። በህይወት ውስጥ ለእርስዎ በጣም አስፈላጊ የሆኑ ነገሮች ምንድን ናቸው? እነዚህ እሴቶች ስትከተል ትክክለኛውን መንገድ እየተከተልክ እንደሆነ ይሰማሃል። ግቦችህን ማሳካት። የራስህን ግቦች አውጣና እነሱን ማሳካት ጠንክረህ ስራ። ግቦችን ስታሳካ በራስህ ላይ ያለ እምነት ይጨምራል። እናም ሌሎች አስተያየት ያን ያህል አያስፈራህም። ውሳኔ ማድረግ። ውሳኔዎችን በራስህ አድርግ፣ ሌሎች እንዲወስኑልህ አትፍቀድ። ውሳኔዎችን ስትወስን የህይወትን ባለቤት እንደሆንክ ይሰማሃል። ኃላፊነት መቀበል። ለድርጊትህ ኃላፊነት ተቀበል። ስህተት ብትሰራም ከስህተት ተማርና ወደፊት ቀጥል። ኃላፊነት ስትቀበል በራስህ ላይ ያለ ቁጥጥር ይጨምራል። ድፍረትና ጽናት። ድፍረትና ጽናት ይኑርህ። ፈተናዎችን ተጋፍጠህ ህልምህን አሳድ። በምትወሰነው መንገድ ላይ ብቻ ጽና። ድፍረትህና ጽናት ሲኖርህ ፍርሃት ይቀንሳል። ይቅር ማለት። ሰዎች ስለ አንተ የሰጡህን መጥፎ አስተያየት ይቅር በል። ቂም መያዝ ወደ ኋላ እንድትቀር ያደርግሃል። ይቅር ስትል ነጻነት ይሰማሃል። ፍቅርና ድጋፍ። ከምትወዳቸው ከሚወዱ ሰዎች ፍቅርና ድጋፍ አግኝ። ቤተሰብ፣ ጓደኛ ወይም አማካሪ ሊረዱና ሊያበረታቱ ይችላሉ። ፍቅርና ድጋፍ ሲኖርህ በራስህ ላይ ያሉ እምነቶች ይጨምራሉ። ሰዎች ስለ እርስዎ ምን እንደሚያወሩ በመፍራት ህይወትዎን አያባክኑ። የራስዎ ህይወት መንገድ ይከተሉ። በራስዎ ይመኑ፣ ህልምዎን ያሳዱ። የሰዎች አስተያየት ጊዜያዊ ነው፣ ነገር ግን የእርስዎ ማንነት፣ የእርስዎ ህልም ዘላለማዊ ናቸው። ለሰው አትጨነቁ የሚለው ምክር እዚህ ላይ ቁልፍ ነው። ለሰዎች ስለሚሉት ነገር ከመጨነቅ ይልቅ በራስዎ እድገትና ደስታ ላይ አተኩሩ። ይህንን መንገድ ስትከተሉ እውነተኛ ነጻነት ታገኛላችሁ። ከተማራችሁበት like እና subscribe ማድረግ አትዘንጉ።